ይህ ቢሆን ነው።
የቢሆን መልቲሚዲያ ነው የሚባለው።
ቢሆን ራሱ ሀሳቡ ቢሆን የምንለው የቢሆን ሀሳብ የሀሳብ ዓለም ነው። የሀሳብ ጭውውት ነው።
የንግግር ባህላችን መዳበር አለበት። በንግግር ብዙ ያጣነው ነገር አለ። እንደ ማህበረሰብ፣ እንደ ግለሰብ፣ ከፍ ሲልም እንደ መንግስት የንግግር ባህላችን ተውጧል። ሳናውቀውም ይሁን አውቀን ይህ የንግግር ባህላችን ብዙ ነገር እያሳጣን መወያየት ባለመቻላችን ወይም ደግሞ ውሳኔ ወስነን ጨርሰን damage ካደረግን በኋላ ነው ለውይይት የምንጠራው። በደንብ በተለምዶ ቤተሰብም ሊሆን ይችላል፣ system ኡም መንግስትም። ይሄ ደግሞ ዋጋ እያስከፈለን የቢሆን ዓላማ ይሄ ነው። ውይይት በነጻነት ማካሄድ፣ ሀሳቦች fight እንዲያደርጉ እንዲብላሉ ቢሆን ያስባል።
እንደገና ደግሞ ይሄ ወቀሳን መስማት መቀበል አንፈልግም። እንደ ባህል የወሰድነው ጥሩ ጎንን ብቻ መስማት ነው የምንፈልገው። ውይይትን እንደ ወቀሳ ነው የምንወስደው እንጂ ውይይት ባህሉ ብዙም የለም።
የልምዳችን ውጤት ነው። ይሄ ደካማ ጎን ሲነገረን ህመም ይሆንብናል። አሃ ማለት ትተን አሃ ይሄ ነገር ለካ እንደዚህ አይነት ነው ምናምን ብሎ ለማረም ወይም
በሌላ መነጽር ለማየት።
በሌላ angle እኔ ጋር ይሄ ችግር ለካ ፈጥሯል ለሌላ ሰዎች ጋር ምናምን ልክ አይደለም የሚለውን ነገር ትተነው የማኩረፍ ነገር ውስጥ ይገባል ብዙ ሰው። ይሄ ከወዶ ሳይሆን በልምምድ የመጣ ነው። ወድጄ ሳይሆን ከቤተሰብ ካስተዳደግ ራሴንም ማስተካከል ባለማሰብ የመጣ ችግር ነው። ይሄ ችግር መቀረፍ ያለበት ለእኔው ለማንም አይደለም።
መጀመሪያ ዋናው
ሳዳምጥ፣ ሳወያይ፣ ሲነገረኝ ስሰማ ለማስተካከል እድሉ ተሰጠኝ ማለት ነው። ያን እድል ማግኘት የምንችልበትን የመወያየትና የመነጋገርን ነገር ደፍነነዋል። ስለዚህ አደጋ ነው ማለት ነው። እና ቢሆን ላይ የምናስበው ብዙ ቢሆንም በጥቂቱ የመነጋገር የመወያየት ባህላችን፣
የመደማመጥ ባህላችን፣
አንተ ትብስ አንቺ ትብስ የመባባል ባህላችን እንዲዳብር
ይሄ
እንዲኖር ሳይሆን አለ መጠቀም ስለጠፋብን እሱን ለማስታወስ ነው።
አለ ተሰርቶ ነው ይሄ እንዳይሆን
እንዳይሆን አዎ ተደርጓል። በተለያየ መንገድ አውቀውም ይሁን ሳያውቁ በፍራቻም ይሁን ዝም ብሎ በስሜትም ይሁን ተደፍኗል። ያቺን የተደፈነችው ጭላንጭ ቀዳዳ አለች፣ እሷ ሰፋ እንዲል ሰዎች ደግሞ አሃ ለካ መነጋገር አቅቶናል፣ መወያየት ለካ አቅቶናል እንዲሉ።
ሰፋ እንድትል አብዛኛው ጊዜ የምናዳምጠው መልስ ለመስጠት እንጂ ለማዳመጥ ፈልገን ምናምን አይደለም።
Right፣ መልስ ለመስጠት በብዙ ጊዜ ብዙዎቻችን መልስ ለመስጠት ነው እየተነገረን የምናስበው መልስ ነው።
መልስን ነው።
ግን መወያየት ያለብን መልስ ለመስጠት አይደለም፣ መጀመሪያ ማዳመጥ።
ትክክል።
መልስ የት ይጠፋል? መልስ እኮ አይጠፋም አለን። ልክም ሆነ አይሁን መመለስ ቀላል፣ ግን የሚነገረን ነገር ስናዳምጥ ልክ የሆነ ነገር እናገኛለን። ልክ ካልሆንም ልክ ያልሆነበትን መንገድ የምንመልስበት
ፋታ የማግኘትም ነገር ነው።
አዎ፣ የመደማመጥ በቃ ችግር አለ።
ሩጫው፣ ወከባው ምናምን ረጋ ብሎ ትንሽ ሰከንድ።
ችግሬን አሁን ለምሳሌ እኔ ችግሬን የሚያዳምጥልኝ የሆነ ስሜቴን የሚያዳምጥልኝ ሰው እፈልጋለሁ። Physically አሁን ያለው ሰው ጊዜ የለውም ለማዳመጥ፣ እሱም ብዙ ስላለበት። ግን ካላዳመጠ ሊያዳምጠውም ሰው እንዴት ሊያገኝ ይችላል?
ትክክል።
ሳዳምጥ ነው ሌላ የሚያዳምጠኝ ሰው ማገኘው። በዚህ ውስጥ እየሰፋ እየሰፋ እየተለማመድ ነው እያንዳንዷን ነገር የመወያየት ነገር ያመጣል።
እንደገና ይሄ ሰው ማዳመጥ ሳይሆን የሚፈልገው መደመጥ ነው። Ego ያኛውም መደመጥ ይፈልጋል፣ ይሄም መደመጥ፣ የሚያዳምጥ የለም።
ዋናው ችግሩ ይሄ ነው። የቢሆን እይታው ይሄ ነው። በቃ ቢሆን የምንለው ማዳመጥ ጠፍቶብናል። በተፈጥሮ ሕግ ደግሞ የመጀመሪያው ጥበብ ማዳመጥ ነው ይላል። ተፈጥሮን በማዳመጥ ውስጥ ነው ዓለም እዚህ ደረጃ የደረሰችው ይላል ሳይንሱ።
ሃይማኖት መጽሐፍም በማዳመጥ ውስጥ ነው ነገሮችን ወይም problem ኦችን solve ያደረጉት ወይም problem ን ያገኙት በማስተዋል ነው።
ያገኙት
ማዳመጥ ማስተዋል አለው ማለት ነው። መስማትና ማዳመጥ ስለሚለያዩ የማዳመጥ ክህሎታችን ጸጋችንን እንድንጠቀም ቢሆን ይመኛል። ከመመኘት አልፎ ደግሞ የሚችለውን ለማድረግ መጥቷል።
ለማድረግ
ይህን የሚረዳ ማህበረሰብ ከጎናችን እንዲቆም እንፈልጋለን። ለማን? ለራሱ። ራሱ ሲቆም፣ ራሱ ሲገባው ይሄ የቢሆን ሀሳብ ሌሎች ሰዎች ደግሞ ያመጣል። ሌሎች ሰዎች አይ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ ከጓደኛው ጋር ያወራል። ይሄ ቢሆንን የሚሰማ የትኛውም ግለሰብ ለሚቀጥለው ጓደኛ ቢሆን ላይ እኮ እንዲህ እያሉ ነው ሲል፣ ለምን ጓደኛሞቹ ምናልባት መደማመጥ አቅቷቸው ይሆናል። ጩኸት ብቻ ላይ ሊሆኑ ይችላሉ። ተገንዝበውትም ላይሆን ይችላል አለመደማመጣቸው። ግን ትንሽ የሆነ እንዲህ እኮ ነው እንዲህ ነው ሲል ቢሆን የሚችለውን አሃ ብሎ ሁለቱ ማውራት ይጀምራሉ። ሶስትም ከሆኑ ሶስቱ ለሌላ አራተኛ ይባዛል። ይሄ ደግሞ የቢሆን አላማው ነው፣ ፍላጎቱ ነው።
አዎ፣ ያው ያላስተዋልነውን ነገር ትንሽ ለማስተዋል አዎ።
ለመቀስቀስ። በቃ ለመቀስቀስ ነው። የተዳፈነ የጠፋ ነገር ለመቀስቀስ ነው። እንዳልነው
አልጠፋም፣ ተሸፋፍኗል በተለያዩ ነገሮች።
ያው የዓለም system ጭንቅ ስለሚያደርግ ጊዜ የምንሰጠው ለብዙ ነገር ነው። ጫጫታ በዝቷል ብቻ።
ወከባ
ወከባ ብዙ ቦታ ጓደኛዬን ላዳምጠው የሚል ጊዜ መስጠት የሚችል ግለሰብ መስጠት አቁሟል።
እንኳን ጓደኛ ራሱን ራሱ ማዳመጥ አዎ ጊዜ
ለራሱም ትክክል። አንድ ሰው ለራሱ እንኳን ጊዜ መስጠት አለበት። ብቻውን ወጣ ብሎ ዛሬ እንዴት ነው፣ ሰሞኑን እንዴት ነው እየተጓዝኩት ያለሁት፣ ከቤተሰብ ጋር ያለው ግንኙነት ምናምን ምንድን ነው እያነበብኩ ያለሁት፣ ምንድን ነው እየሰማሁ ያለሁት፣ የሚጨምርልኝ ምንድን ነው፣ ወይስ እያጠፋኝ ነው፣ ወይስ እያስጨነቀኝ ነው? የምንሰማው ሁሉ እኮ ልክ ላይሆን ይችላል። የምናዳምጠው ሁሉ የ social media የሚበለው የመንግስት ሚዲያ የዓለምም ሚዲያ ብትለው ሁሉም ምን ሰጥቶኛል ብሎ
ከራሱ ጋር አንጥሮ
በመንፈሳዊ ህይወት ምን ላይ ነው ያለሁት? ርቅ ያለው ወይ ጩኸት ብቻ ላይ ነው ያለሁት? በራቅን ጉዳይ በራቅን ጊዜ ደግሞ ሁሉም ነገር ባዶነት ይሰማል።
ትክክል።
ረብሻ ይመጣል። ይሄ የእርካታ ጥያቄዎች ይመጣሉ። ለምን ጩኸት በበዛ ቁጥር ያው ጩኸት ጩኸትን ነው የሚወልደው፣ ጭንቀትን ነው የሚወልደው።
መረጋጋት
ለራስ ጊዜ ሲሰጥ ግን አሀ እንደዚህ ነው እንደዛ ነው የማስተካከል ይሄ ከራስ ጋር ንግግር ጀምሮ እንደ ጓደኛም እንደ ቤተሰብም እንደ ማህበረሰብም ንግግር ጊዜ መስጠት ያስፈልጋል። የቢሆን አላማ ሀሳቡ ነው ይሄ። ይሄ ያቆመዋል እዚህ ጋር ይቆማል የሚል የለውም። ቢሆን ብዙ ሀሳቦች ያነሳል። ብዙ ነው target ኡ።
ብዙ ሀሳብም ይቀበላል።
ይቀበላል ከአድማጩ። ማንኛውንም ሀሳብ በዚሁን በዚሁን የሚል አስተያየት ያስፈልገዋል ለቢሆን።
ትክክል።
ለምን ቢሆን በቃ የሁሉም ነው። ቢሆን የግለሰብ አይደለም። እያንዳንዱ ሰው ቢሆን ብለን ቢሆንለት ብለን የምናስበው ነገር ነው እዚህ ጋር ለማንሳት የምንሞክረው። ከፍ የሚያደርገው ደግሞ አድማጩ ነው የሚሰጥህ አንድ ሀሳብ አድማጩ ነው የሚያብላላውም ከፍ የሚያደርገውም የሚጨምርለትም የሚቀንስለትም።
እንደገና ደግሞ ቢሆን ባላየበትም ደግሞ የአድማጭንም እይታ ስለሚፈልግ ውስንም ስለሆነ
ቢሆን ሁሉንም ላይ ስለማይችል ውስን ነው። አድማጩ የበለጠ ሌሎች ብዙ በራሱ ህይወት ውስጥ ልምድ አለ፣ የትምህርት ጉዳይ አለ፣
ልምዶች አሉት። እንደገና ማካፈል የሚፈልገው
የሚፈልገው ነገር አለ፣ የጎደለው ነገር አለ በአካባቢው ያነሳል፣ ሀሳብ ከፍ ይላል ማለት ነው፣ ይጨምራል ማለት ነው። ቢሆን እንደ መነሻ እንደ መደርደሪያ እንደ መንደርደሪያ አንድ ሰው ማግኘት በቢሆን ቀላል።
ትክክል።
አንድ ሰው የመነጋገር የሚለውን ሀሳብ ከገባው በቢሆን በኩል ከዚህ በላይ ትርፋማነት ከዚህ በላይ አስደሳች ነገር ያለ አይመስለኝም።
ስኬት ነው። አዎ። ትክክል።
ለምን መነጋገር የሚለው basically ነው፣ መሰረት ነው። ሳታዳምጠው ልትረዳ አትችልም። አንድን ግለሰብ የሚሆን ፍቅረኛም ብትለው እናትም አባትም ሳትደማመጡ ሊግባቡ አይችሉም።
ምንም ነገር ትክክል።
ወይም ልክ ለመሆን አይቻልም። እሷን ለማሟላት ሳይሆን እሷን ለማስታወስ የረሳ ነው እንጂ ሰዎች ናቸው በሂደት ራሳቸውን ለማሟላት የሚሞክሩት። ቢሆን ሊሞክር አይችልም፣ ግን እንዲህ ቢሆን ለሰዎች ቢሆን ይመኛል።
እንደ ነፃ ሀሳብ፣ እንደ ክፍት ሀሳብ ሜዳ በቃ።
ሜዳ።
ሁሉም የሀሳቡን የሚያካፍልበት።
አዎ፣ በያለበት በ opportunity ው ባለበት ሁኔታ የትኛውንም ሀሳብ share የማድረግ፣ እንዲህ ቢሆንስ፣ እንዲህ እንዲህ ነው፣ ይሄ በዚህ ጉዳይ ላይ የኔ እንዲህ እንዲህ ነው። ማንኛውም ሀሳብ በግለሰብ ደረጃ ሊሆን ይችላል፣ በቤተሰብ ደረጃ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል። እንዲህ ቢሆን የሚለውን የትኛውም ግለሰብ ቢሆን ይቀበላል። እሱ እንዲሆን ነው ምኞቱም። ይሄ የመወያየት የመነጋገር ልምድ እንዲዳብር
እሱንም የምናዳምጥበት መድረክ ነው።
መድረክ ነው። የ exercise ባረግነው ቁጥር ይወርዳል። እዚህ ጋር አሁን ቢሆን ያለን የኔ እናንተ እያወራን ከሆነ ይህንን ሁለት ሶስት ስንደጋግመው እኮ በቃ ህይወታችን ላይ ይቀጥላል ማለት ነው። በምንንቀሳቀስበት ሁሉ ለመወያየት ለመነጋገር ክፍት ይሆናል፣ ዝግጁ እንሆናለን።
ክፍት ሁላችንም ሀሳባችንንም አይደለም።
ትክክል። ከሀሳብ ውጪ ማንም ሊሆን ይችላል።
ምንም ነገር።
ግን በነቃ በቃ መወያየትን ወይም መነጋገርን በነቃ አይምሮ፣ በመሰልቸት ምናምን ሰው በነቃ conscious ሆኖ አንድ ሰው ማዳመጥ አለበት። ከዛ ደግሞ ንቅት ብሎ የሚገባውና ያልገባውም ቢሆን ለመመለስ መሞከር። ለምን ያልገባውን ሊረዳ የሚችለው በመጠየቅ፣ እንደገና የእሱ ጋር ያለው ይሄ ነው፣ እኔ ጋር በዚህ ያለኝ እውቀት እና መልስ ይሄ ነው ግንዛቤ ብሎ ሲመልስ ካጠገቡ ከአካባቢው ያለው ሰው አይ ይሄ ይሄ ነው ብሎ ምላሽ ያገኛል።
በመጠየቅ።
ካልተወያየ ግን ቆሟል ወይም ተዘግቷል ማለት ነው። ወይም ደግሞ እኔ ብቻ ነኝ የማውቀው ብሎ የሆነ ቦታ ተሸሽጓል ያዝ። ይሄ ደግሞ danger አጥር ነው።
ትክክል።
መበጠስ አለበት።
አዎ፣ በፊት አሁን እንደዚህ ውይይት መድረኮች ምናምን ያው ዛፍ ጥላ ስር ምናምን ነበረ። አሁን ደግሞ ያው በዘመኑ ይሄ አንዳንድ መወያያ አዎ፣ እንደዛ ነው።
ትክክል። የዛፍ ጥላ ስር ምናምን የሚደረገው ያኔ አንደኛ ያው system ስላልነበረ፣ ሁለተኛ እኔ እንደሚገባኝ ያኔ ፍቅር ነበረ። እንደ ማህበረሰብ የዋጋ የመሰጣጠት ባህል ነበራቸው። ቡና እየጠጡም ምንም ይበሉ ተሰብስበው እንደ ማህበረሰብ የቤተሰባቸውንም ችግር ይሆናል የአካባቢውን ያወራሉ። ይሄን ሳናውቀው የከተሜነት system ኡም ይሁን አጥፍቶብናል።
ትክክል።
ይሄ ያለበት አካባቢም አለ።
ሙሉ ለሙሉ አልጠፋም።
አልጠፋም። እኛ በዚች እንጠቀም ነው ይሁን ቢሆን